ሰላም ቤተሰቦች፣ እንዴት ናችሁ? ይህ ብር ፎሬክስ ነው። በዚህ ቻናል የተለያዩ ኦንላይን የቢዝነስ አማራጮችን እናያለን። አዳዲስ የሆናችሁ subscribe በማድረግ ቤተሰባችንን ይቀላቀሉ። እሺ፣ ዛሬ ደግሞ የምናየው ስለ order type ኦች ነው። ምን ማለት ነው? Sell ወይም buy፣ ግዛ ወይም ሽጥ ብለን order ስናደርገው platform ኡን ምን አይነት ምን አይነት type ኦች አሉ ለእንደዚህ አይነት order ኦች የሚለውን ነው ማለት ነው የምናየው። ለዚህ ከ order አይነቶቹ የመጀመሪያው instant order ይባላል። ሌላ ደግሞ ከዚህ ጋር ተመሳሳይ ተቀራራቢ market execution የሚባሉ order አይነቶች አሉ። እነዚህ almost similar ናቸው፣ ትንሽ ብቻ ነው ልዩነት ያላቸው። Instant order ማለት ምን ማለት ነው? Sell ወይም buy ምለውን ሄጄ order ሳረግ አሁን screen ኑ ላይ ባየሁት price እንዲገዛልኝ ወይ እንዲሸጥልኝ ሲሆን ማለት ነው። ይህ ማለት እንዴት ነው? ለምሳሌ 1.4 የሚል ቁጥር አይቼ ከዚህ ላይ buy እንዲያደርግ፣ ለምሳሌ Euro USD ነው፣ 1.4 ነው ያየሁትኝ። Buy እንዲያደርግልኝ ከፈለግኩ buy ስለው በዛው price ላይ ካገኘልኝ ዋጋ ይገዛልኛል ማለት ነው። Instant order ማለት እንደዛ ነው። ግን እኔ buy ስለው price ኡ ቢቀንስና 1.3 ቢገባ ለምሳሌ አይገዛውም፣ መልሶ እንትን ይሰጠኛል፣ notification ይሰጠኛል። Price ኡ ከ1.4 ወደ 1.3 ወርዷል፣ ወይም ቢጨምር ከ1.4 ወደ 1.5 ጨምሯል። አሁንም መግዛት ትፈልጋለህ ብሎ notification ይሰጠኛል። Okay እለዋለሁ። መልሶ ከተቀየረም እንደዛ ያመጣልኛል ማለት ነው። Market execution ግን ከዚህ ምንድን ነው የሚለየው? Buy ወይ sell ስለው ባገኘው ተቀራራቢ አሁን market ኡ ላይ ባለው ዋጋ ይሸጥልኛል ወይ ይገዛልኛል ማለት ነው። Market volatile ነው፣ ወደዛው ሊቀያየር ይችላል። ትንሽ point ነው የሚቀያየረው። Market execution ልናተርፍበትም በትንሽ እንችላለን፣ በትንሽም ሊያስከስረን ይችላል ማለት ነው። ለምሳሌ buy ብዬው 1.4 ላይ ነው እኔ buy ያልኩትኝ። Price እንደ ድንገት ወረድ ቢል 1.3 ቢሆን ትንሽ point አትርፌ ገዛውኝ ማለት ነው። ካሰብኩት ዋጋ በቅናሽ ገዛው ማለት ነው። 1.5 ላይ ቢሆንም ይገዛል። Market execution ከሆነ ካሰብኩት በትንሽ ዋጋ ከፍ ብሎ ገዛው ማለት ነው። ለዚህ ተቀራራቢ ናቸው market execution እና instant order። ብቻ አይተን ወዲያው ለመግዛትና ለመሸጥ ናቸው ማለት ነው እነዚህ order type ኦች። ሌላው pending order ነው። Pending order ማለት ምንድን ነው? Forex market ላይ ሁሌ እኛው እዛው መኖር የለብንም ብያቸዋለሁ። ግን አሁን market ኡ ካለበት ዋጋ እኔ የፈለግኩበት ዋጋ ላይ ሲደርስ እንዲገዛልኝ ወይ እንዲሸጥልኝ ስፈልግ pending order ይባላል። ግድ ቁጭ ብዬ እኔ የፈለግኩት ዋጋ ጋር እስኪደርስ መጠበቅ የለብኝም። Order አስቀምጬ በዛ order ላይ ሲደርስ እንዲገዛ ወይ እንዲሸጥ ማድረግ እችላለሁ ማለት ነው። እነዚህ አይነት type ኦች ምን ይባላሉ? Buy stop የሚባል አለ፣ buy limit የሚባል አለ፣ sell stop የሚባል አለ፣ sell limit የሚባል አለ። Buy ሁለት አይነት አለው፣ stop እና limit። Sell ሁለት አይነት አለው፣ stop እና limit። እነዚህ ካሰያየማቸው ጋር የሚሰሩት ግራ ይጋባል፣ ግን ቀላል concept ናቸው። እነሱን አንድ በአንድ እናያቸዋለን። Buy stop የሚሆነው እንዴት ሲሆን ነው? ለምሳሌ የሆነ current price አለ። አሁን current price አለ እንበል። እኔ በዚህ ላይ መግዛት ወይም መሸጥ አልፈለኩም፣ ግን price ኡ ወደ ላይ ይሄዳል ብዬ ካሰብኩኝ የተወሰነ ከተንቀሳቀሰ በኋላ ግዛልኝ ብዬ ባስቀምጥ ማለት ነው። Price ኡ ወደ ላይ ይሄዳል ብዬ ካሰብኩኝ የተወሰነ ከሄደ በዛው ይቀጥላል ብዬ ስላሰብኩኝ የተወሰነ ከሄደ በኋላ ግዛልኝ ብዬ buy stop ማስቀመጥ ማለት ነው። እዚችኛዋ buy stop ላይ ይገዛልኛል፣ in favor of me ይሄዳል ብዬ ካሰብኩ ነው። ይቀጥላል ወደ ላይ፣ ትንሽ መንቀሳቀስ ከጀመረ ወደ ላይ ይቀጥላል ብዬ ይሄዳል ብዬ ካሰብኩኝ buy stop ማስቀመጥ እችላለሁ ማለት ነው። የተወሰነ ሄዶ እዛ ላይ ይገዛልኛል፣ ከዛ በኋላ ይቀጥላል ብለን እናስባለን ማለት ነው። Sell stop ሲሆን ደግሞ ከዚህ በተቃራኒ ማለት ነው። የሆነ current price ካለና ዋጋው ይወርዳል ብዬ ካሰብኩኝ ትንሽ መውረድ ከጀመረ በኋላ እንዲሸጥልኝ ካሰብኩኝ ማለት ነው። ትንሽ መንቀሳቀስ ወደ ታች ከጀመረ የዛኔ ሽጥልኝ ብዬ ካሰብኩኝ ያኛው sell stop ይሆናል ማለት ነው። ከነዚህ ደግሞ በተቃራኒ limit የሚባለው አሉ።
እነዚህ ምንድናቸው? Buy limit የሚባለው ለምሳሌ stop ኦች በተቃራኒ በአሰብኩት ዋጋ መሄድ ከጀመረ በዛ ላይ እንዲገዛ ወይ እንዲሸጥ ነዋል። Limit ሲሆን ደግሞ buy limit ወደ ታች ሄዶ ይመለሳል። ለዚህ bounce የሚያደርግበት ቦታ ትንሽ ወደ ታች ከሄደ በኋላ ግዛልኝ ብለን ስናስብ ነው። Current price አለ። ከዚህ ከ current price ኡ ትንሽ ወደ ታች ከሄደ በኋላ ነጥሮ ይመለሳል። ለዚህ እዚህ ጋር buy limit ማስቀመጥ እንችላለን። እንደዛ ካሰብን ይሄድና ነጥሮ ስለሚመለስ ትንሽ ከወረደ በኋላ ትገዛልኛለህ ወይም ከአሁኑ ዋጋ ትንሽ ሲወርድ ግዛልኝ ብለን የምናስቀምጥ ከሆነ buy limit ይባላል እሱ ማለት ነው። ካለው ዋጋ በወረደ ዋጋ ለመግዛት ነው። Current price ኡ እኛ ከምንገዛበት የሚበልጥ ከሆነ ባነሰ price ለመግዛት ስንፈልግ buy limit ይባላል ማለት ነው። ሌላ sell limit የዚህ ተቃራኒ ይሆናል ማለት ነው። የሆነ current price ካለ ከፍ ባለ ዋጋ ለመሸጥ ከፈለግን፣ ሄዶ ነጥሮ ይመለሳል ብለን ካሰብን ከፍ ባለ ዋጋ ላይ sell limit እናስቀምጣለን። የተወሰነ ከፍ ካለ በኋላ የፈለግነው ዋጋ ላይ ይሸጥልናል ማለት ነው። ነጥሮ ሊመለስ ይችላል ወይም ሊሄድ ይችላል። እኛ ግን ይመለሳል ብለን ስላሰብን ከተወሰነ ዋጋ በኋላ እንዲሸጥልን order ማስቀመጥ እንችላለን ማለት ነው። ስለዚህ ቀላል ናቸው concept ኦቹ። በ example እናየዋለን። Limit ያላቸው buy ም sell ም ሲሆን limit ካላቸው bounce አድርጎ ይመለሳል ብለን ስናስብ፣ stop ያላቸው ደግሞ buy ም sell ም ከሆነ የተወሰነ ከሄደ በዛው ይቀጥላል ብለን ስናስብ stop order እናስቀምጣለን። Limit order ደግሞ ሄዶ ተመልሶ በተቃራኒው ይሄዳል ብለን ስናስብ limit order እናስቀምጣለን ማለት ነው። ሌላ familiar መሆን ያለብን concept ኦች ምንድን ናቸው? Stop loss እና take profit ናቸው። እነዚህ በጣም ወሳኝ ነገር ናቸው። በተለይ risk manage ለማድረግ፣ profit ኣችንን በተገቢው ሰዓት ለመውሰድ አስፈላጊ የሆኑ concept ኦች ናቸው። Stop loss ማለት ምን ማለት ነው? እኔ የሆነ ቦታ trade ገብቼ trade ኡ ግን እንዳሰብኩት ካልሄደና ሚያከስረኝ ከሆነ በጣም ላለመክሰር፣ ከዚህ በላይ መክሰር አልፈልግም ብለን የምናስቀምጣቸው point ኦች ናቸው። ለምሳሌ ከ2 ዶላር በላይ መክሰር አልፈልግም ካልን 2 ዶላር ምትሆነዋ pip ላይ ባስቀምጥ stop loss ልክ 2 ዶላር ሲሆን ይዘጋልናል። እሱ በ2 ዶላር ኪሳራ ማለት ነው። ምክንያቱም stop loss ካላስቀመጥን ምናልባት በጣም ሄዶ 10ም 11ም ከዛም በላይ ሊያከስረን ይችላል። ለዚህ ከዚህ በላይ መክሰር አልፈልግም ብለን ያቺ ቦታ ላይ ካስቀመጥንና trade ኡ እንደኛ favor ማይሄድ ከሆነ ኪሳራችንን risk ኣችንን manage ለማድረግ ነው። ይሄ በጣም ወሳኝ ነገር ነው። ብዙ ሰዎች የሚከስሩበትና ከ forex እንዳያተርፉ የሚያደርገው ነገር stop loss ኡን በስነስርዓት ባለማስቀመጥ ነው። Take profit ደግሞ target ኣችንን ከዚህ trade ይሄን ያህል ማትረፍ እፈልጋለሁ ካለን እዛ ላይ take profit ብለነው ያን hit ሲያደርግ እንዲወስድልን ነው። ይህም በጣም ወሳኝ ነገር ነው። ምክንያቱም ብዙ ሰዎች greedy መስገብገብ አይነት ይሆንና ትንሽ ሲያተርፍላቸው profit ኡን አለመውሰድ ግን መጠበቅ፣ ከዚህ በላይ ሊያተርፍልኝ እኮ ይችላል፣ ሊያተርፍልኝ እኮ ይችላል እያልን ስንጠብቅ ያተረፍነውንም ሄዶ market ኡ reverse አድርጎ ጭራሽ ወደ ኪሳራም ሊሆን ይችላል። ለዚህ የሆነ target profit መውሰድ በጣም አስፈላጊ ነገር ነው። ያሰብነውን ነገር ሲነካ መውሰድ፣ ከዛም በላይ ሊጨምር ይችላል። ትልቅ profit ልናገኝ የምንችልበት ነገር ሊኖር ይችላል። ግን profit መውሰድ አስፈላጊ ነው። ምክንያቱም ያም profit የሚያገኘነውንም ማጣት አለ። ለዚህ stop loss እና take profit በጣም ወሳኝ ነገር ናቸው፣ አትራፊ trader ለመሆን ማለት ነው። ይህን ካልን ከዚህ በኋላ በ example እንየው እስቲ። እሺ፣ አሁን በ example እንየው። ይሄ MetaTrader 4 PC app ኡ ነው። ባለፈው አይተናል በደንብ። ባለፈው by the way ይሄ ባለፈው የከፈትኩት demo account ነው። ባለፈው MetaTrader 4 desktop version ኑን ስናየው የተከፈተ demo account ነው። Balance ኤ አሁን 112 ይላል። በተከታታይ ቀን ነው የተቀረጸ። Almost 12 ዶላር ከባለፈው demo account አትርፋለች ማለት ነው። So ይሄ Australian dollar USD 15 minute time frame ነው። እዚህ ላይ እኒህ አሁን እዚህ ጋር ይሄኛው ይወርዳል ብዬ ማስብ ከሆነ እንበልና ምን አይነት order ነው ማስቀምጠው፣ ወይም ደግሞ ይተልቃል ብዬ ማስብ ከሆነ ምን አይነት order ነው ማስቀምጠው የሚለውን እኒህ ለምሳሌ ይሄ እዚህ ጋር እንደምታዩት wiggle እያደረገ ነው፣ እየሄደ እየተመለሰ እየሄደ እየተመለሰ ነው። ለዚህ እንበልና እዚሽ ጋር ቅድም የደረሰባት ትልቅ point ናትና እዚሽ ጋር ከደረሰ አያልፋትም፣ ተመልሶ ይመለሳል ብለን የምናስብ ከሆነ ምን አይነት ነው የምናስቀምጠው? Bounce የሚያደርግ ከሆነ፣ ደርሶ እንደሚመለስ የምናስብ ከሆነ እዚች ጋር sell እንዲያደርገው፣ ልክ እቺን ሲነካ sell እንዲያደርግልን ነው የምናስቀምጠው ማለት ነው order። ለዚህ እዚች ጋር 0.7291 ይላል። እዚች point ላይ order ለማስቀመጥ እዚህ ጋር መጣና new order እለዋለሁ። Symbol ይላል Australian dollar USD፣ volume 0.01፣ lot size ኡን በ0.01 trade እና እዛ stop loss እና take profit አለ። ከዛ በኋላ type ይልና market execution ይላል። እዚህ እኔ pending order ነው የምፈልገው። Market execution ቅድም እንዳልነው ነው። Sell ብለው አሁን ባለው ዋጋ ይሸጣል፣ ወይም buy ብለው አሁን ባለው ዋጋ ይገዛል። ስለዚህ እኔ pending order እለዋለሁ። Pending order ስለው እኔ pending order እለዋለሁ። Pending order ስለው buy limit ብሎ ይጨምራል። እኔ ምንድነው የምፈልገው? Sell limit፣ ደርሶ እንደሚመለስ ስለማስብ ማለት። ለዚህ sell limit ኤን ስንት ላይ ላስቀምጥ? ቅድም ያደረግና point ላይ 0.72091 ላይ ያስቀመጥኩ ማለት ነው። እዛ take profit እና stop loss ደግሞ set እናርግለት። ለምሳሌ profit ኤን አሁን ደርሶ አሁን ያለበት ዋጋ ላይ ሲመለስ ማድረግ ከፈለግኩ እዚህ ጋር ማለት ነው። እዚህ አካባቢ ማድረግ ብፈልግ 0.720 0.72043 ላይ እናድርገው። Take profit ኣችን 0.72043 ላይ እናደርገዋለን። ከዛ ትንሽ ወደ ላይ ደግሞ ካሰብኩት በተቃራኒ ወደ ላይ ከጨመረ ብዬ ካሰብኩ እዚህ ጋር ለምሳሌ stop loss ኤን እዚህ ጋር ማድረግ ብፈልግ 0.7214134፣ ስለዚህ 0.72134 ብለን place ማድረግ እንችላለን ማለት ነው። Expire date ከፈለግን ማስቀመጥ እንችላለን። እስከ ተወሰነ ጊዜ ድረስ እዚህ price ካልነካ ይህን order ቶ ብለን expire date time ሟን ማስቀመጥ እንችላለን። Place አልነው ማለት ነው። እዚህ place ስንለው price ኡን እንደዚህ ይከፍትልናል። Price ኡን እንደዚህ ሲከፍት ይኸው price ኡን እንደዚህ ይከፍትልናል ማለት ነው። እዚሽ ጋር order አስቀምጧል። የቱ ጋር ነው order ያስቀመጠልን? እዚሽ ጋር horizontal ላይ ነው ላይ እዚሽ ጋር order አስቀምጦልናል። Sell limit 0.01 ይላል እዚህ ጋር እንደምታዩት። እዛ stop loss እዚህ ጋር ነው። Stop loss ነው። Stop loss ኡ 43 pip ላይ ነው የተቀመጠው ይላል። Negative 43 pip ላይ ተቀምጧል። እዚህ ጋር ደግሞ take profit አለ፣ 48 pip ላይ profit ተቀምጧል ይላል። ለማሳየት ነው እነዚህ ማለት ነው። ለዚህ ይሄ አሁን sell limit order ነው። ከታች order ላይ ይከፍተዋል። የምታዩት ከሆነ order ላይ ከታች sell limit AUD USD ይላል እና አስቀምጦታል። ለዚህ ምንድነው ይሄ price ጨምሮ ቺን price ሚነካ ከሆነ የዛኔ order ኡ active ይሆናል። ለዚህ በማናስበው ባላሰብኩት ሄዶ ወደ ላይ ቢቀጥል price ኡ stop loss ኡ ላይ ሲደርስ ባለኝ ኪሳራ ከዛ በላይ እንዳይከስር ይዘጋልኛል። ግን እንዳሰብኩት ሆኖ bounce አድርጎ ቢመለስ ደግሞ profit ቷ ላይ ሲደርስ ይዘጋልኛል ማለት ነው። ይሄ እንደ example ያነሳነው ነው። ሌላ example እንዲህ ለምሳሌ Euro USD ነው። ይሄ daily ነው። ስለዚህ 4 hour ላይ እናርገውና አሁን ይሄስ ምን ይሆናል ብለን እናስብ። ይሄ ለምሳሌ ትንሽ ሚሄድ ከሆነ በዛው ይቀጥላል ብለን እናስብ። እዚች ጋር እናርግና እዚች ጋር አሁን ለምሳሌ ትንሽ መሄድና እቺን ቢነካት፣ እችኛዋን አሁን የሳልኳትን line ቢነካት ከዚህ በኋላ ወደ ላይ ይሄዳል ብዬ ማስብ ከሆነ ምን አይነት order ነው ማስቀምጠው ማለት ነው? እንዲገዛልኝ ነው። ግን ትንሽ ሚነካ ከሆነ ወደ ላይ ይሄዳል ብዬ ማስብ ከሆነ፣ መጥቶ ይህን ሚነካ ከሆነ ወደ ላይ ይሄዳል ብዬ ማስብ ከሆነ ምን አይነት order ነው? Stop order ነው የሚሆነው። መግዛት ስለሆነ buy stop ይሆናል ማለት ነው። ስለዚህ አሁንም new order ላይ ሄድና market execution የሚለውን ምን አድርገዋለሁ? Pending order፣ ከዛ በኋላ buy stop አደርጋለሁ ማለት ነው። ስንት ናት እንትኗ point ቷ? 1 point 12627 ላይ አስቀምጣለሁ ማለት ነው። ከዛ በኋላ stop loss ኤን ስንት ላርገው? ደርሶ ቢመለስስ፣ ደርሶ ቢመለስ ብለን ካሰብን፣ እንደ ድንገት ባይሄድ ያን ነክቶ ቢመለስ ግን እዚህ አካባቢ stop loss ላስቀምጥ 1.11885። ለዚህ 1.11885 ይህ እንደ example ነው የምናስቀምጠው። Stop loss ማስቀመጫ ቦታዎች አሉ። By the way resistance support ላይ stop loss እንዴት እንደሚቀመጥ ምናምን የት ጋር እናስቀምጥ የሚለውን እናያለን በደንብ ስለ resistance ስለ support ስናወራ። አሁን ይሄ እንደ example ነው፣ just concept ኡን ለመረዳት ነው። ከቀጠለና ቺን ከነካ ደግሞ እዚህ ድረስ ይደርሳል። እዚህ ጋር profit ኤን መውሰድ ፈልጋለሁ ብዬ ካሰብኩኝ 1.136 1.13 1.13645 እዚች አካባቢ place ባረግ ከዛ process እያደረገ ነው። Process አርጎ ሲጨርስ ያስቀምጥልኛል ማለት ነው። ያው አስቀምጦልኛል price ኡ። ለዚህ አሁን ይሄ እንዴት ነው የሚሆነው? እዚች ጋር buy stop አለች። ለዚህ price ኡ እንዳሰብኩት ሄዶ እዚህ ጋር ከነካ active ያደርግልኛል ማለት ነው። እዚህ ጋር ከነካ አሁን የኔ assumption ምንድን ነው? ይቀጥላል ማለት ነው። እዚህ ጋር ድረስ ከደረሰ ከዚህ በኋላ ወደ ላይ ይቀጥላል። ለዚህ ይቀጥልና take profit ኤ ላይ ከደረሰ take profit ኤ ላይ ምን ያደርገዋል? ይነካልኛል ብዬ አስቤ ያለውኝ እዛ ላይ ይዘጋውና profit ኤን ይወስድልኛል። እንዳሰብኩት ሳይሆን ነክቶ ግን የሚመለስ ከሆነ ወደ ታች እዚህ ጋር በኪሳራዬን ይዘጋልኛል ማለት ነው። ስለዚህ እዚህ ጋር ሁለት አለን። አንድ sell limit ለ Australian dollar USD አስቀምጫለሁ። አንድ buy limit ደግሞ ለዩሮ USD አስቀምጫለሁ ማለት ነው። Sell limit፣ buy limit፣ stop order ኦች እንደዚህ ናቸው። Take profit፣ stop loss እንደዚህ ናቸው ማለት ነው። በሌላ ቪዲዮ ደግሞ take profit ኦችን እንዴት እናስቀምጣለን፣ stop loss ኦችንስ የቱ የቱ ጋር ነው ማስቀመጥ ያለብን የሚለውን እናያለን። ያልገባችሁ ነገር ካለ comment ላይ ጠይቁን። Thanks for watching.